በአራቱም አቅጣጫ በሰሜን፣ በምስራቅ፣ በደቡብና በምዕራብ ለፈጣሪ የሰገደ ድንቅ ቤተ ክርስቲያን፣ ድንቅ ቤተ መቅደስ ያለበት፣ ሰው ብቻ ሳይሆን ቤተ ክርስቲያኑም የሰገደለት ድንቅ ቦታ፣ ብዙዎችን ከተለያዩ በሽታዎች ከተለያዩ ደዌዎች ዶክተር አልችላቸውም ያለው በክርስቶስ ኃይል የዳኑበት ድንቅ ጸበል ያለበት፣ በሸንኮራ አገዳ በርካታ ሕመም የዳነበት ድንቅ ገዳም። ሰላም ውድ የከበሮ ቲዩብ ተከታታዮች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ የክርስቶስ ፍቅርና ሰላም የእመቤታችን የቅድስት ድንግል ማርያም አማላጅነት ከሁላችሁ ጋር ይሁን እያልን ዛሬም በአንድ ትልቅ ቃል ኪዳን ባለው ገዳም ተገኝቻለሁ። እስከ ቪዲዮ ፍጻሜ ድረስ subscribe፣ like እና share እያደረጋችሁ ቤተሰብ እንድትሆኑ ጋበዝን። እመ ምዑዝ ፍቅርተ ክርስቶስ ገዳም ለጌታችን ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ በአራቱም አቅጣጫ የሰገደች ቤተ መቅደስ፣ በልዩ ሁኔታ መካን የሚፈታ፣ ጨጓራን የሚያድን፣ ደዌን የሚያርቅ ድንቅ ቦታ፣ እስከ ዕለተ ምጽአት ድረስ የማይፈርስ ቤተ መቅደስ፣ የጣሊያን ጦር አዛዥ የመሰከረለት ጻድቋ ሰማዕቷ ተአምረኛዋ ደጓ ሐዋርያዊቷ ከፋሊ ባህሯ ቅድስት ፍቅርተ ክርስቶስ ትውልዷ ደቡብ ጎንደር ደራ ፎገራ አንበሳሚ ከእናቷ ከወንጌላዊት ከአባቷ ከላባ በጌታችን መድኃኒታችን ኢየሱስ ክርስቶስ ትውልድ ቀን ታኅሳስ 29 በታዘዘ መልአክ አብሳሪነት ተወለደች። ልደታቸው ከጌታችን ጋር ከገጠመላቸው ከአቡነ ገብረ መንፈስ ቅዱስ፣ ቅዱስ ላሊበላ፣ ቅዱስ ነአኩቶ ለአብ፣ ከአብርሃ ወአጽብሃ፣ አቡነ አካለ ክርስቶስ፣ አቡነ ምዝርዕት ክርስቶስ፣ መስፍን ኢያሱ፣ የገርአልታው አቡነ ዳንኤል፣ አቡነ አብሳዲ፣ አቡነ ፄዋል ጽድቅ፣ ዳግማዊ ቂርቆስ ዘቡልጋ የእሷም ልደት እንደነሱ ገጥሟል። ስትወለድም በእግሯ ቆማ በማያዊ ቸርነትህ ከጨለማ ወደ ብርሃን ላወጣኸኝ ለአብ ምስጋና፣ ለወልድ ምስጋና፣ ለመንፈስ ቅዱስም ምስጋና ይገባል ብላ መስግናለች። በስዕለት ስለተገኘች ስሟም ማርያም ጸዳለ አሏት። እናታችን ፍቅርተ ክርስቶስ በነበረችበት ዘመን አጼ ሱስንዮስ ሁለት ባህሪ የሚለውን የረከሰ የካቶሊኮች አስተምህሮ የሀገራችን ሕዝብ እንዲያምን አውጆ በሀገሪቱ ትልቅ ቀውስ ተከስቶ ከ8000 በላይ ክርስቲያኖች በግፍ ተጨፍጭፈው ሲያልቁ ቅድስት ፍቅርተ ክርስቶስ ከነ አቡነ ስምዖንና ከሌሎች ቅዱሳን ቅዱሳት ጋር ተሰልፋ ሰማዕትነት ተቀብላ ለሃይማኖቷ ምስክር ሆናለች። ቅድስት ፍቅርተ ክርስቶስን የሃይማኖቷን ጽናት ስላየ ስጋዊ እየተቆረሰ መሬት ላይ እስኪወድቅ ድረስ በብረት በትር አጥብቆ ያስገርፋት ጀመር። በመጨረሻም ምድር እየሰወረቻት ለመገረፍ የማይመቻቸው ቢሆን ከሌሎች ሰማዕታት ጋር አንገቷን በሰይፍ አስቆርጦታል። በዚህም ጊዜ ፍጹም ጨለማ ሆኖ ምድርም ተናወጠች። ቅድስት ፍቅርተ ክርስቶስን አንገቷን በሰይፍ ቢቆርጧትና በሞት ብታርፍም ነገር ግን ሊቀ መላእክት ቅዱስ ሚካኤል ገነትና ሲኦልን አሳይቶ 14 ቀን በሰማያዊት ኢየሩሳሌም ከተቀመጠች በኋላ እንደገና እንደተኛ ወይም እንዳንቀላፋ እንደሚነቃ ሰው ከሞት አስነስቶ ወደ ቦታዋ መልሷታል። ሊቀ መላእክት ቅዱስ ሚካኤል ከሞት ካስነሳት በኋላ በየገዳማቱና በየአድባራቱ እየዞረች ያቀናቻቸው ብዙ ገዳማት አሉ። ለአብነትም በተሰዓቱ ቅዱሳን አንዱ በሆኑት አባ ጉባ ተመስርቶ የነበረውና በግራኝ ጠፍቶ የነበረው ታላቁ የራማ ኪዳነ ምሕረት ገዳምን ያቀናችው ያቋቋመችው፣ እንዲሁም የወንድ የሴት ብላ ስርዓት የሰራችው እናታችን ቅድስት ፍቅርተ ክርስቶስ ናት። እናታችን ከተከታዮቿ ጋር ወደ ኢየሩሳሌም እየሄደች ሳለ መንገድ ላይ በላይት ሰብ ወይም ሰውን ወይም የሰው ስጋ የሚበሉ ይዘዋቸው 60 የሚደርሱ አገልጋዮችን ለመብላት ዓይናቸውን በጉጠት አውጥተው 4 ወራት በጨለማ ቤት ውስጥ ዘጉባቸው። ሰይጣንም ያመልኩ ስለነበር ከ4 ወራት በኋላ በዓል አድርገው ለመብላት ከእሳት ውስጥ ጨመሯቸው። ነገር ግን ጌታችን በቸርነቱ ጠብቋቸዋልና እነ ቅድስት ፍቅርተ ክርስቶስ ምንም አልሆኑም። ያን ጊዜም ሰው በላዎቹ እናንተ ሰዎች ምንድናችሁ ብሎ ጠየቋቸው። ቅድስት ፍቅርተ ክርስቶስም ክርስቲያን መሆናቸውንና የሥላሴ ሕንፃ የሆኑ የሰው ልጆች መብላት እንደሌለባቸው ብታስተምራቸው ምን እንብላ አሏት። እርሷም ከራማ ኪዳነ ምሕረት ይዘው የመጣችውን ስንዴ ዘርታ በአንድ ቀን አድጎ ታጭዶ ተወቅቶ ተፈጭቶ ተጋግሮ ለምግብነት ደርሷል። ቅድስት እናታችንም ቀምሳ ብታቀምሳቸው እንደ ማር እንደ ወተት የጣፈጠ ሆነላቸው። ከዚያም እንዲያ እያደረጉ እንዲበሉ አድርጋ አስተምራም አስጠምቀቻቸው።
6 አብያተ ክርስቲያናትን አሰርታለች። ወንጌልን፣ ስንክሳርን፣ ሃይማኖትን፣ አበውን፣ ግንዘትን፣ መዝሙር ዳዊትን፣ አርጋኖንን ሁሉ በእጇ ጽፋ አስቀምጣለች። እናታችን ቅድስት ፍቅርተ ክርስቶስ የከበረች ሐዋርያዊት መሆኗን ከዚህ እንረዳለን። በእውነት ፍቅሯ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ የጸናች ክብርት እመቤታችን ድንግል ማርያም ተገልጣላት በልጇ ምክንያት የደረሰባትን ሐዘኖች አውላላታለች። የፈለገችውን እንድታደርግበት በእጇ ያለውን መስቀል ለቅድስት ፍቅርተ ክርስቶስ ሰጥታታለች። በዚህም መስቀል እናታችን ፍቅርተ ክርስቶስ ባህር ከፍላ ደቀ መዛሙርቶችን አሻግራለች። የአባታችን የአቡነ አውስጣቴዎስ ገድል በማንበብና በመልአክ ቅዱስ ሚካኤል እርዳታ ባህሩን በአጸፏ ተሻግራ ወደ ሀገረ ናግራን ሄዳለች። እንዲሁም በበትረ መስቀሏ እንደ አቡነ ዘርአ ብሩክ ባህር ውስጥ የሰጠመ የደቀ መዛሙርቶችን መጽሐፍ ምንም ሳይሆኑ ማውጣት ችላለች። የእናታችንን ገድል ዝርዝሩን አንጨርስም። ስለ ገዳሙ ጥቂት ልበላችሁ። በአንድ ወቅት ጣሊያን ሀገራችንን እንደወረረ ብዙ አብያተ ክርስቲያናትና ገዳማትን እያወደመ መነኮሳትን እየገደለ እናታችን ገዳም ይደርሳል። መነኮሳቱም ሰማዕት ለመሆን ተዘጋጅተው ሲጠብቁ የጦር አዛዥና ሰራዊቱ የገዳሙን ክልል አልፎ መግባት አልቻሉም። የገዳሙ ክልል ላይ ሲደርሱ በተአምር እግራቸው ተሳሰረ፣ መቆምም መቀመጥም ሳይችሉ ቀሩ። የጦር አዛዡም ክርስቶስ በዚህ ገዳም አለ ብሎ 50 ጠገራ ብር ሰጥቶ ተመልሷል። ስለ ገዳሙ ስናወራ እናታችን ቦታው ላይ የብርሃን አምድ ተተክሎ ስላየች ምን ታምር ብላ ጠርታታለች። በተጨማሪም ለጌታችን በአራቱም አቅጣጫ እንደ ሰው የሰገደ ቤተ መቅደስ በአንድ ቀን የተሰራ ሲሆን የተሰራውም በስሚዛ ወይም በሰንሰል እንጨት፣ በአይጥ ሐረግ፣ በነጠላ ማገር አድርጋ ሰርታ በአንድ ቀን ታኅሳስ 16 በዕለተ እሑድ ቅዳሴ ቤቱን አክብራለች። ይህ ቦታ እስከ ዕለተ ምጽአት ድረስ እንደማይፈርስ ጌታችን ቃል ኪዳን ገብቶላታል። በገዳሙ እናታችን ድንጋይ ፈልፍላ የሰራችው ውሃ ማጠራቀሚያ አለ። በእናታችን የፈለቀ ጸበል ሲኖር እጅግ እጅግ ፈዋሽ የነፍስ ስጋ መድኃኒት ነው። ይህ ብቻ አይደለም። ከስሩ በእናታችን የተተከለው ቄጤማ መሰል ተክል የስንቱን መካን ወይም መሃን ማኅፀን ፈቶ ልጅ በልጅ አድርጓል። በገዳም ውስጥ ያለው ሎሚ ደግሞ ጨጓራ በሽታ ምንም ያህል የከፋ ቢሆን ለመጨረሻ ጊዜ ደህና ሰንብት ያስብለዋል። እናታችን ደጇ ለሄደ ብቻ ሳይሆን የገድሏን መጽሐፍ አዝሎ አምላክን ለተማጸነ ገድሏን አውርዶ ልጅ ታሳዝላቸዋለች። በገዳሙ ያለው ሌላኛው ሸንኮራ ይህ ተአምረኛ አገዳ ቢበሉት ደዌ ይፈውሳል፣ አድርቀው ቢያጨሱት ቁራኛ መናፍስት ከቤት ያርቃል፣ የመተት መናፍስትን ያስወግዳል። ገድሏ ካለበት አጋንንት አይደርስም። ደጇን የረገጠ 12 ትውልድ ይማርለታል። የገድላቱን መጽሐፍ የጻፈ ያጻፈ የተረጎመ በእምነት ሆኖ የሰማ ኃጢአቱ ይቅር ይባልለታል። ላይማር ደጁን አይረግጥም። በእውነት እጅግ የከበረች ጻድቅ ጽዱቅ ለዓለም የተረፈ ሰማዕት ስለ ክርስቶስ አንገቷን የሰጠች ሐዋርያዊት መጽሐፍትን የጻፈች ያስተማረች ተአምረኛ ባህሪ የከፈለች በአንድ ቀን ዘርታ አጭዳ ጋግራ የመገበች መነኩሲት የመነኮሳት እናት የሆነች የእናታችን ቅድስት ፍቅርተ ክርስቶስ ጸሎተ በረከቷ ረድኤቷ ይደርብን፣ አሜን። የገዳሙ አድራሻ አማራ ክልል ሰሜን ወሎ ፍላቂት ገረገራ፣ ከዛ ትንሽ የእግር መንገድ አለው። እዛ እንደተጓዙ ገዳሙን ማግኘት ይችላሉ። ውድ የከበሮ ቲዩብ ተከታታዮች ለዛሬ የያዝነው ቪዲዮ ይህን ይመስል ነበር። እናንተ የምትፈልጉት እንዲሰራላችሁ ማወቅ የምትፈልጉት ገዳም ካለ comment ላይ አስቀምጡልኝ። እኔም ገዳሙን የማሳውቃችሁ ይሆናል። በሌላ ቪዲዮ እስከምንገናኝ subscribe፣ like እና share እያደረጋችሁ ቤተሰብ እንላለን። መልካም ቆይታ ይሆንላችሁ።